ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጅጅ በደህና መጣችሁ። ከበደ ነኝ። ዛሬ ይዤላችሁ የመጣሁት አውቶማቲክ መኪና ስታሽከረክሩ በማወቅም ሊሆን ይችላል ባለማወቅም ማድረግ የሌለባችሁ ነገሮች ነው። እነዚህ ነገሮች መኪናው ላይ ወይም ደግሞ እናንተ ላይ አደጋ ሊፈጥርባችሁ የሚችል፣ መኪናው ላይ፣ engine ኑ ላይ ወይም ደግሞ gearbox ላይ የተለያዩ ብልሽቶችን ሊፈጥሩ የሚችሉ ነገሮች ናቸው። አብራችሁኝ ቆዩ። የመጀመሪያው ቁልቁለታማ መንገድ ላይ በምታሽከረክሩበት ወቅት ሊሆን ይችላል። እንደዚሁም በማንኛውም ጊዜ በምታሽከረክሩ ጊዜ N ላይ አድርጎ መንዳት ነው። N ላይ አድርጋችሁ በፍጹም በፍጹም መንዳት የለባችሁም። ምክንያቱም N ላይ አድርጋችሁ በምታሽከረክሩበት ወቅት መልሳችሁ ወደ D በምታደርጉበት ጊዜ ሊሆን ይችላል። እንደዚሁም gearbox ላይ ብልሽት ሊፈጥርባችሁ ይችላል። ምናልባት N ላይ አድርጋችሁ ስታሽከረክሩ ነዳጅ ለመቆጠብ አስባችሁ ሊሆን ይችላል። ይሄ በፍጹም የተሳሳተ ነው። ምክንያቱም ቁልቁለት ስትወርዱ D ላይ አድርጋችሁ የነዳጅ ፔዳል ከለቀቃችሁ የነዳጅ ፍጆታው N ላይ አድርጋችሁ ከምትነዱት እኩል ወይም ደግሞ ተመሳሳይ ነው። ምክንያቱም የነዳጅ ፔዳሉን እንደለቀቃችሁ፣ በተለይ ዘመናዊ መኪኖች ላይ የነዳጅ ፔዳሉን ስትለቁ በኮምፒውተር የታገዘ ስለሆነ ኮምፒውተሩ በራሱ ነዳጁን በሚኒሞ እንደሚሰራ ያክል ስለሆነ የሚሰጠው፣ ቁልቁለት ላይ N ም አድርጋችሁ በምትወርዱበት ጊዜ እንደዚሁ ተመሳሳይ የሆነ የነዳጅ ፍጆታ ስለሚጠቀም N ላይ አድርጋችሁ መውረድ የለባችሁም። ሌላው N ላይ አድርጋችሁ በምትወርዱበት ጊዜ መኪናውን ልትቆጣጠሩት አትችሉም። ምክንያቱም ከፍተኛ ቁልቁለት ከሆነ በፍሬን ነው እዚህ ጋር መቆጣጠር የምትችሉት። ምክንያቱም D ላይ አይደለም። D ላይ ከሆነ ራሱ engine ኑ የመኪናውን ፍጥነት እንደ ማርሹ ሁኔታ ይቆጣጠርላችኋል። N ላይ ያደረጋችሁት ማለት ግን መኪናው ከቁጥጥራችሁ ውጭ ሊፈጥንባችሁ ይችላል። ሌላ ፍሬን ግዴታ መጠቀም ይኖርባችኋል። ስለዚህ ሌላ ወጪ የፍሬን ሸራ እየጨረሳችሁ ነው ማለት ነው ቁልቁለት ላይ በምታሽከረክሩበት ጊዜ። ስለዚህ ቁልቁለት ስትወርዱ N ላይ አድርጎ መውረድ በፍጹም አይመከርም፣ ማድረግም የለባችሁም። ሌላው በምታሽከረክሩበት ጊዜ ሁለት እግር አለመጠቀም ነው። አውቶማቲክ መኪና ስታሽከረክሩ መጠቀም ያለባችሁ አንድ እግር ብቻ ነው። የቀኝ እግራችሁን ነው መጠቀም ያለባችሁ እዚህ ጋር እንደምትመለከቱት። ስለዚህ የቀኝ እግራችሁን ተጠቅማችሁ ነው መርገጥ ያለባችሁ። እዚህ ጋር እንደምትመለከቱት እዚህ ጋር የነዳጅ መስጫ ፔዳል አለ። እዚህ ጋር ደግሞ ፍሬን አለ። አውቶማቲክ መኪና ላይ ፍሬን እና የነዳጅ መስጫ አብሮ አይረገጥም። ስለዚህ በሁለት እግራችሁ በምታሽከረክሩበት ጊዜ በድንገት ሊሆን ይችላል ወይም ደግሞ ሳታስቡት ሁለቱንም አብራችሁ ልትረግጡ የምትችሉበት ሁኔታ ሊፈጠር ስለሚችል በፍጹም በሁለት እግራችሁ ማሽከርከር የለባችሁም። ማሽከርከር ያለባችሁ በአንድ እግራችሁ ብቻ ነው ማለት ነው። እዚህ ጋር እንደምትመለከቱት እንደዚህ እያደረጋችሁ ነው ማሽከርከር ያለባችሁ ማለት ነው። ሶስተኛ፣ በምታሽከረክሩበት ወቅት መኪናው ወደፊት እየሄደ የኋላ ማርሽ ለማስገባት ወይም reverse ለማስገባት በምትፈልጉበት ጊዜ መኪናው ሙሉ በሙሉ ሳይቆም ከ D ወደ R ወይም ደግሞ ወደ reverse ማስገባት በፍጹም የለባችሁ። ምክንያቱም መኪና ወደፊት እየሄደ R ላይ አስገባችሁት ማለት ተቃራኒ ጥርሶች ወይም ደግሞ ወደ ተቃራኒ አቅጣጫ የሚሽከረከሩ ጥርሶችን እያገናኛችሁ ነው። ይሄ ሙሉ በሙሉ gearbox ላይ ወይም ደግሞ transmission ላይ ብልሽት ስለሚፈጥርባችሁ መጀመሪያ መኪናውን ሙሉ በሙሉ ካቆማችሁ በኋላ ከ D ወደ R መቀየር መቻል አለባችሁ። ይሄ ምናልባት ባለማወቅም ወይም ደግሞ ቸኩላችሁ ሊሆን ይችላል። ከ D ወደ R መኪናው ወደፊት እየሄደ በፍጹም እንዳትሞክሩት፣ ማድረግም የለባችሁ ማለት ነው። ሌላው ከዚሁ ጋር በተያያዘ ነው። መኪናውን እያሽከረከራችሁ ለመቆም በምትፈልጉበት ጊዜ መኪናውን ካቆማችሁ በኋላ P ላይ ታደርጋላችሁ። እንደዚሁ ቸኩላችሁ ወይም ደግሞ ባለማወቅ መኪናውን እያሽከረከራችሁ መኪናው ሙሉ በሙሉ ሳይቆም ከ D ወደ P በፍጹም እንደዚሁ መቀየር የለባችሁም። መኪናው ሙሉ በሙሉ ከቆመ በኋላ ነው ከ D ወደ P መቀየር ያለባችሁ። ምናልባት ወደ reverse ም ሊሆን ይችላል። ወደ ኋላም እያሽከረከራችሁ ወደ P በምትቀይሩበት ጊዜ መኪናው ሙሉ በሙሉ መቆሙን አረጋግጣችሁ መሆን መቻል አለበት ማለት ነው። ወደ ፓርክ ላይ የምታመጡት መኪናው እየተሽከረከረ ወይም ደግሞ እየተንቀሳቀሰ ከ D ወደ P ያደረጋችሁ ማለት gearbox ወይም ደግሞ transmission ኑን፣ የማርሽ ሳጥኑን እንደ ፍሬን እየተጠቀማችሁት ነው ማለት ነው። ይሄ ደግሞ ውስጥ ላይ ብዙ ነገሮችን ያበላሽባችኋል። አውቶማቲክ መኪና gearbox ተበላሽ ማለት ደግሞ በጣም ብዙ ወጪ ስለሚያስወጣችሁ እነዚህን ነገሮች በምትቀያይሩበት ጊዜ በጣም ጥንቃቄ ማድረግ መቻል አለባችሁ። ሌላው እንደዚሁ ፓርክ ላይ ካደረጋችሁ በኋላ የእጅ ፍሬን መርሳት የለባችሁም። ፓርክ ላይ ስታደርጉ መኪና ወደፊት አይንቀሳቀስም ወይም ደግሞ መኪናው ይቆምላችኋል፣ እንደ ፍሬን ይይዝላችኋል። ግን የእጅ ፍሬንም በፍጹም መርሳት የለባችሁም። ከመኪናው በምትወርዱ ጊዜ ምናልባት ፓርክ አድርጌዋለሁ ብላችሁ የእጅ ፍሬኑን ከመኪናው ስትወጡ ሳትይዙ መውጣት በፍጹም የለባችሁም።